السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የፊቅህ ጠሃራን ትምህርትን እናያለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 30 ነው። ባለፈው እያወራን የነበረው ስለ ኺሳል ፊጥራ፣ ሱነን ፊጥራ እያየን ነበረ። የተፈጥሮ ወይም ደግሞ የፊጥራ ባህሪዎች ወይም ደግሞ ሱናዎች ምንድናቸው የሚለው አይተን ነበረ። ከነዛ ውስጥ ስምንቱን ወስደን ነበረ። ኢንሻአላህ ዛሬ የሚሆነው የቀሩትን ሁለቱን እንመለከታለን። የሱነን ፊጥራን በዛሬው ደርስ ላይ እናጠናቅቀዋለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። የዘጠነኛው እና የአስረኛው من سنن الفطرة የሆነው المضمضة والاستنشاق። المضمضة والاستنشاق፣ መድመዳ የሚባለው ውሃን በአፍ መውሰድ ነው። ውሃውን አፋችን ላይ ማዞር ነው። استنشاق ደግሞ የሚባለው ውሃን በአፍንጫ መውሰድ ነው። ይሄን ደግሞ ከሱነን ፊጥራ ነው። አስለን ይሄ ሁለቱ ከፍሩድ الوضوء ውስጥ የሚገባ ነው። ኢንሻአላህ ስለ ውዱእ አደራረግ ስንመለከት ፊት ለፊታችን በደንብ በሰፊው ይመጣል። መድመዳና እስቲንሻቅ ከሱነን ፊጥራ እንደሆነ የሚያስይዘው ሐዲስ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه مسلم وأخرج الذي رواه مسلم في صحيحه أنها قالت: قال رسول الله صلى الله عليه وسلم: عشر من الفطرة قص الشارب وعفاء اللحية والسواك والاستنشاق الماء وقص الأظفار وغسل البراجم ونتف الإبط وحلق العانة وانتقاص الماء. قال زكريا أي قال مصعب: ونسيت العاشر إلا أن تكون مضمدة. አይሻ ረዲየላሁ ተዓላ ዐንሃ በዘገበችው ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። 10 ነገር ከፊጥራ ነው አሉ። ቀድሞ ቀመስን መቀነስ፣ ኢዕፋኡ ልሕያ ጺምን መልቀቅ፣ ወሲዋክ መፋቂያን መጠቀም፣ ወስቲንሻቅ ልማ ውሃን በአፍንጫ መሳብ። ኢዘን ይሄ ነው ምንፈልገው እኛ። ወቀሱ አዝፋር ጥፍርን መቆረጥ፣ ወገስሉ በራጅሚ ቆዳችን የሚሰባሰብበት ቦታን ማጠበን፣ ወነትፉል ኢብቲ ብብት ስር ያለው ፀጉርን መንጨት፣ ወሐልቅ الዓና ብልታችን አካባቢ ያለው ፀጉርን መላጨት፣ ወንቲቃሱ ልማ ከዛ አልመድመዳ። ኢዘን መድመዳና እስቲንሻቅ ከሱነን ፊጥራ ነው ማለት ነው። ከዚህ ዙሪያ ላይ የምናየው የመጀመሪያው ሕክሙ አልመድመደቱ ወልእስቲንሻቅ፣ ውዱ ስናደርግ ውሃን በአፍንጫ መውሰድና ውሃን በአፋችን መውሰድ ፍርዱ ምንድን ነው? መድመዳና እስቲንሻቅ ሕክሙ ግዴታ ነው። ተጂቡ አልመድመደቱ ወልእስቲንሻቅ ሁለቱም ግዴታ ነው የሚሆነው። ሁለቱም ግዴታ ነው የሚሆነው። መድመዳ የሚባለው ውሃን አፍ ላይ ማንቀሳቀስ ነው። እስቲንሻቅ ደግሞ የሚባለው ውሃን በአፍንጫ መውሰድ ነው፣ መሳብ ማለት ነው። አማ ውሃውን የሳብነው ውሃ ማስወጣት ደግሞ ኢስቲንሳር ይባላል። ኢስቲንሳር ይባላል። ይሄ ግዴታ መሆኑን መዝሐቡል ሐናቢላ ነው። ከከፊል ጣኢፈ من السلف የመረጡት ነው። وكذلك يختاره ابن تيمية كما في شرح عمدة الفقه كتاب الطهارة والحج، وابن القيم كما في كتاب مفتاح دار السعادة، والشوكاني في نيل الأوطار، وابن باز في مجموع في فتاوى نور الدرب አምስተኛ ሙጀለድ ላይ፣ والألباني في ثمر المستطاب، وكذلك ابن عثيمين في مجموع الفتاوى።
ኢዘን ውሃን በአፍንጫችን መውሰድና ውሃን በአፋችን አድርገን ውሃውን ማዞር ግዴታ ነው ማለት ነው። ማስረጃው قول الله جل وعلا يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم الآية። አላህ ስብሓነ ወተዓላ ቁርአን ላይ የሚለው እናንተ በአላህ ያመናችሁ ሰዎች ወይ ሰላትን ለመስገድ በዘጋጃችሁበት ሰዓት ፈግሲሉ ውጁሃኩም ፊታችሁን ታጠቡ ነው። ኢዘን ይሄ አምር ነው። ፊትን መታጠብ ግዴታ ከሆነ አፍንጫና አፍ ደግሞ ከፊት ውስጥ ስለሚቆጠረው ከዚያ አኳያ ውሃን በአፍንጫ መሳብና ወከዛሊከ ውሃን መድመዳ አፋችን ላይ ማሽከርከሩ ምንድነው ከዛ ውስጥ ስለሚገባ ግዴታ ነው የሚሆነው ማለት ነው። በዚህ ላይ ደግሞ ሱና የመጣው ሐዲሱ በዚህ ላይ ደግሞ የመጣው ማስረጃ ከሐዲስ ለቂጥ ብኑ ሰብራ ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وآله وسلم إذا تودأت فمضمض أخرجه أبو داود والبيهقي في السنن الكبرى والحديث صحيح بمجموع طرقه በብዙ መንገድ መጥቷል፣ ሰሒህ ነው። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? ውዱ የምታረግ ከሆነ ፈመድምድ አይ አልአምር الوجوብ ትእዛዝ ነው። ውዱ በምታረግበት ሰዓት ውሃን በአፍክ ውሰድ ነው። ኢዘን ያ ውሃ አፍክ ላይ አዙሮ ነው። ኢዘን ይሄ ግዴታ ነው የሚያስይዘው በመድመዳ ላይ። አማ እስቲንሳር ላይ አማ እስቲንሻቅ ላይ ደግሞ ስንወስደው ሐዲስ አቡ ሁረይራ الذي أخرجه الإمام البخاري ومسلم أنه قال أن رسول الله صلى الله عليه وسلم قال إذا تودأ أحدكم فليجعل في أنفه ثم ليستنثر ثم لينثر رواه البخاري ومسلم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ከእናንተ ውስጥ ውዱ በሚያደርግበት ሰዓት ውሃን በአፍንጫው ይውሰዳል። ኢዘን ይሄ ምንድነው? እስቲንሻቅ የሚባለው ነው። ውሃን በአፍንጫ መውሰድ። ثم لينثر ከዛ በኋላ ያን ውሃ ደግሞ ያውጣው። ይሄ ደግሞ እስቲንሳር የሚባለው ነው። ኢዘን ሶስቱ ምንድን ናቸው? ግዴታ ናቸው። ሶስቱም ግዴታ ነው ማለት ነው። ኢዘን ከዚህ አኳያ በተለይ እነዚህ ቦታዎች አፍንጫ፣ አፍ ቆሻሻ ነገር የሚሆኑበት ነው። በተለይ ደግሞ በአፋችን በምንበላበት ሰዓት በደንብ አናጸዳ ከሆነ ሽታ ያመጣል። ቆሻሻ እዛ ውስጥ ሊቆይ ይችላል። ጥርሳችን መካከል ላይ ሊቆይ ይችላል። ከዚህ አኳያ በደንብ መድመዳ ማድረግ ነው። ወከዛሊከ ደግሞ በውሃም በአፍንጫ መሳብ ደግሞ አፍንጫ የተለያዩ ቆሻሻ በዛ በኩል ሊወጡ ስለሚችሉ ከዛሊከ አዋራ ሊገባ ይችላል። ከዚህ አኳያ በደንብ ማጽዳት ከኛ ይጠበቃል። ከዚህ አኳያ በደንብ ማጽዳት ከኛ ይጠበቃል ማለት ነው። ሌላኛው ከዚህ አኳያ የሚነሳው ሲፈቱ አልመድመደة ወልእስቲንሻቅ፣ ሲፈቱ አልመድመደة ወልእስቲንሻቅ እንዴት ነው አደራረጉ? ውሃ እንዴት በአፋችን የምንወስደው፣ እንዴት ውሃን በአፍንጫችን የምንስበው የሚለው ነው። ሱናውና በላጩ መድመዳን እስቲንሻቅ ስናረግ በአንድ ውሃ በአንድ እጅ ውሃ ሁለቱንም መውሰድ ነው። ለምሳሌ አንድ ውሃ እንይዛለን በእጃችን፣ ያን ውሃ አፋችን ከታል ያኑ ምን እናደርጋለን? ለአፍንጫችን ወደ ላይ እንስበዋለን ማለት ነው። ከዛ በኋላ ያን ውሃ መድመዳን ከጨረስን በኋላ ያን አፍንጫችን ሲገባን ውሃ ስበን እናወጣዋለን ማለት ነው። ይሄ ደግሞ መዝሀቡ ሻፊዒያ ወልሐናቢላ ወቀውል አልማሊክያ የመጣን ወእኽታረሁ ابن رشد الجد وكذلك ابن دقيق العيد في كتابه إحكام الأحكام وكذلك ابن تيمية في فتاوى الكبرى وابن قيم في زاد المعاد وابن باز في فتاوى نور الدرب وكذلك ابن عثيمين في شرح الممتع. ما سجم السبال حديث عبد الله بن زيد رضي الله تعالى عنه في وصف وضوء النبي صلى الله عليه وسلم وفيه فمضمض واستنشق واستنثر ثلاثا بثلاث غرفات من ماء. وفي رواية مضمض واستنشق في كف واحد ففعل ذلك ثلاثا. هذا الحديث أخرجه الإمام البخاري ومسلم. ሁለቱንም የዘገበው ቡኻሪና ሙስሊም ነው። አብዱላህ ብን ዘይድ ረሱል ላ ውዱን አደራረግን ሲነግረን ውሃን አንድ ወሰደና ያኑ የወሰደው በእጅ የወሰደው ውሃ አፉ ውስጥ አስገባ ግማሹን፣ ግማሹ ደግሞ በአፍንጫው አስገባ። ከዛ በአፍንጫ የገባውን አወጣ አለ። ይሄን ሶስቴ ደጋግሞ ሰራዋል። ኢዘን ይሄን ሶስቴ ደጋግሞ ሰራው። ኢዘን ሱናው እንደዛ ነው። በእጃችን ውሃ እንይዛለን። የያዝነው ውሃን ግማሽ ወደ አፋችን፣ ግማሽ ወደ አፍንጫችን። ከዛ የአፍንጫችን ስናወጣለን፣ ከዛ አፉንም እናወጣለን። ከዚህ ሐዲስ የምንረዳው ይሄ ነው ማለት ነው።
አንዳንዴ ደግሞ በጣም ውሃን በአፍንጫችን መሳብና ወከዛሊከ ደግሞ መድመዳ ስናረግ ውሃ በአፋችን ስንወስድም በደንብ ወደ ውስጥ ማስገባት አለብን። ይሄ ደግሞ በጣም የተወደደ ሱና ነው። በል አንዳንድ ዑለሞች እንደሚናገሩት ውሃን በደንብ በአፍንጫ ወደ ላይ መሳብ ለብዙ በሽታዎች መድኃኒት ነው ይሆናል። ሼኻችን ሼኽ አሕመድ ባዝሙል ሐፊዘሁላሁ ተዓላ ብሉጉል መራም ሲያስተምረን ከነገረን አንደኛው ነገር በወጣትነቱ ጊዜ በጣም በአፍንጫው ላይ ይቸገር ነበር። በተለይ እንደዚህ ይታፈንበታል፣ ይሰቃይ ነበር። ከዚያ እኮ ዶክተር ጋር ከሄደ በኋላ ዶክተር ምን አለው? አንተ እስቲንሻቅ ስታረግ ወይም ደግሞ ውዱ ስታረግ ውሃን በደንብ አስብም እንዲህ አለው። ውሃን በደንብ አስብም እንዲህ አለው። ከዛ በኋላ ውሃን በደንብ እንዲስብ ነገሩት ማለት ነው። ከዛ በኋላ ያን በማድረግ ያለ ከብዙ በሽታዎች ተፈወስኩኝ ብሎ ይናገራል። ከዚያ አኳያ በደንብ ውሃን በአፍንጫችን ላይ መሳብ አለ ብሉ በምናደርግበት ሰዓት ወከዛሊከ ስናወጣም ወከዛሊከ በአፋችን መድመዳ ስናረግም ማለት ነው። ይሄ ደግሞ باتفاق المذاهب الفقهية الأربع የተስማሙበት ነው። ወከዛሊከ ደግሞ የኢጅማዕ እንዳለበትም በዚህ ጉዳይ ጠቅሷል። ممن نقل الإجماع العيني في كتابه البناية። ማስረጃው ምንድነው? ሐዲስ ለቂጥ ብኑ ሰብራ رضي الله تعالى عنه أنه قال: قلت يا رسول الله أخبرني عن الوضوء، قال: أسبغ الوضوء وخلل بين الأصابع وبالغ في الاستنشاق إلا أن تكون صائما. رواه أبو داود الترمذي وابن ماجه وهو حديث حسن صحيح. ለቂጥ ብኑ ሰሙራ ረሱሉን ዓለይሂ ሰላቱ ወሰላም ጥያቄን ጠየቃቸው። ምን ብሎ ነው የጠየቃቸው? እስቲ የውዱ አደራረግን ንገሩኝ ብሎ ጠየቃቸው። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? በደንብ ውዱን አድርገ ውሃን በየቦታው አድርስ አሉት። አስቢግ الوضوء ውዱን ሙሉ አድርገ አድርግ አሉት። ወኸልል በይነ አልአሳቢዕ በጣቶች መካከል ደግሞ በደንብ ውሃ አስገባና ፈግፍገው አሉት። وبالغ في الاستنشاق መሀል ሻሂሪ ነው ከሐዲሱ። እስቲንሻቅ ውሃን በአፍንጫ ለመስጠት በደንብ ሳብ አሉት። ኢላ አን ተኩነ ሳኢማ ጾመኛ ካልሆንክ በስተቀር። ኢዘን ጾመኛ ከሆነ ውሃን በደንብ መሳብ አይፈቀድለትም። ለምን? ወደ ውስጥ ሊገባ ስለሚችል። ከዛ ውጪ ግን ባለ ጊዜ ውሃን በደንብ መሳብ እንዳለበት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩታል ለዚህኛው ሰሓቢ ማለት ነው። ከዚህ የምንረዳው ውሃን በአፍንጫችን ስንወስድ በደንብ መሳብ እንዳለብን ከዚህ እንረዳለን ማለት ነው። ሌላኛው እስቲንሳር የሚባለውን እስቲንሳር ማለት የገባውን በአፍንጫ የሳብን ውሃ ማስወጣት ማለት ነው። ይሄ ደግሞ ፍርዱም ግዴታ ነው። ውዱ ስናደርግ ያ ማድረጋችንም ግዴታ ነው። ለምን በሐዲስ እንደመጣውም የአላህ ቅድም ያሳለፍነው ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበር ያሉት? ስለ ውዱ አደራረግ ለዛ ሰሓቢ ሲነግሩት ሐዲስ አቡ ሁረይራ إذا تودأ أحدكم فليجعل في أنفه ثم لينثر ትእዛዝ ነው። الأمر للوجوب الأمر للوجوب ማለት ነው። በዚህ መልኩ ኢንሻአላህ የፍቅህ ጠሃራ የክፍል 30 ይህን ይመስላል። በአጠቃላይ እስካሁን አይተ የነበረው ሱነን ፊጥራ አስሩንም አይተናል። إذن ከዚህ አኳያ እነዚህም በትክክል አውቀን በተግባር ማዋል ከኛ ይጠበቃል። እነዚህ አስሮችን በዛ መልኩ ኢንሻአላህ ንጽህናችንን እንጠብቃለን፣ እስልምናችንን ደግሞ በትክክል እንጠብቃለን ማለት ነው። ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እሺ እንቀጥል። አሁን ጥያቄና መልስ ከኔ ጋር ናችሁ? እሺ የመጀመሪያው ጥያቄ የሚለው የእናቴ ናፋቂ የምትለው ምን ትላለች? አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወአለይኩም ሰላም ወራህመቱላህ ወበረካቱ። እኔ ጥያቄ በሐዋላ ብር ልኬ ነበረ። እጁ ሲገባ ብሩ ልነግድበት አለኝ። እምቢ ስለው ከተባባልነው በላይ ጨምሬ እሰጥሻለሁ አለኝ። እኔም እምቢ ስለው ስልኩን ዘግቶ ብሩን ሳያስገባ አመት ሊሞላው ነው። ምናልባት ጨምሮ ቢያስገባልኝ ወለድ ይሆንብኛል ወይ? መቼም ከአላህ ተስፋ አልቆርጥም ነው የምትለኝ። አንደኛ ለዛ ነው እኛ ሁሌ ሐዋላ ስትልኩ ጥንቃቄ አድርጉ የምንለው፣ ወለዱስ እንዳትገቡ የምንለው። አንደኛ ትክክለኛ የሐዋላ አላላክ መሆን ያለበት የደን ብየድ ነው፣ እጅ በእጅ ነው። ልክ እኔ እዚህ ስሰጠው እሱ እዛ ያስገባልኛል። ልክ እኔ እዚህ በእጅ እንካይም ብር አስገባልኝ ስለው ያን ጊዜ እሱ ደግሞ እዛ ላለው ሰው ይናገርና ብሩ ቀጥታ ለቤተሰቦች እንዲደርስ ያደርጋል። ለዚህ ነው እኛ ሁሌ ሐዋላ በዚህ መልኩ ይሁን። አንደኛ አደጋ አያመጣም፣ ሁለተኛ አደጋ ደግሞ ከሪባ ምንድን አለ። ከእንደዚህ አይነት ማጭበርበርና ከእንደዚህ አይነት ወንጀል በተለይ ደግሞ የሰውን ብር ለመብላት ከሚፈልጉ ሰዎች ነፃ ትወጣላችሁ የምንለው ለዚህ ነው። ነፃ ትወጣላችሁ የምንለውም ለዚህ ነው ማለት ነው። ከዚያ አኳያ እሱ አሁን ለምሳሌ አንዳንድ ሐዋላ የሚሰሩ ሰዎች አላህን የማይፈሩት የሚያደርጉትም ይሄን ነው። የሰውን ብር ይወስዳሉ። አንድ ሳምንት ሁለት ሳምንት ያቆያሉ። ዕቃ ገዝቶበት ሽጦበት ካተረፉ በኋላ ያን ብር ያስገባል። ይሄ ሐራም ነው። ይሄ ሐራም ነው። ከዚያ አኳያ ሁሌ ጥንቃቄ እናድርግ የምለው ለዚህ ነው። እንደዚህ አደጋ እኛን እንዳይመጣ ነው። እንደዚህ አደጋ እንዳይመጣ ነው። ትክክለኛ ሐዋላ አደራረግ ምንድን ነው? ያን ብር ልክ እኛ ስንሰጠው እሱ ደግሞ እዛ ይሰጥልኛል። ወይም ደግሞ ብሩን ለምሳሌ እኔ ለቤተሰቦቼ መላክ ከፈለኩኝ የሚልከው አንድ ሰው አብደላ የሚባል ሰው ካለ እኔ ደግሞ ሙሐመድ ለሚባል ሰው ብሩን ሰጠዋል። የኔን ብር ከኔ ቦታ ወጥቶ ሙሐመድ ጋር ገብቷል። ከዛ በኋላስ ልክ አብደላ ሐዋላው ብሩን እዛ ሲያስገባ ሙሐመድ ምን ያደርጋል? ያነሳና ብሩን ይሰጠዋል። በዚህ መልኩ ከሆነ ከሪባ የምንድንበት ይሆናል። አማ አሁን እሱ ባለው ሰርቼበት ልመልስ ካለ ይሄ አይቻልም። ለምን? አንደኛ ጨምሬ ልስን ያለው ይሄ ሪባ ነው፣ ሪባ ነው። ለምን አንቺ ሰጠሽው ብር አለ ልክ አለ የሐዋላው ቀን የሚመነዘርበት ጨምሬ ልሰት ልስ ደግሞ የሚል ከሆነ ምን እያደረገ ነው? ሪባ ውስጥ እየገባ ነው። ሪባ መስጠትም ይሁን መቀበልም መተባበርም ይሁን ምንም ማድረግም በሸሪዓ አይፈቀድም፣ በሸሪዓው አይፈቀድም። ከዚያ አኳያ በዚህ መልኩ እሱ ራሱ ቢያስገባ፣ በዚህ መልኩ እሱ ራሱ ብሩን ቢያስገባ መውሰድ የለብሽም። የራስሽን ሐቅ ብቻ ወስደሽ ሌላውን ትመልሽለታለሽ፣ ሌላውን ትመልሽለታለሽ። ሌላው ደግሞ እሱ እስካሁን ያቆየውን እሱ ይጠየቅበታል። እስካሁን እሱ ያቆየውን እሱ ይጠየቅበታል። ከዚህ ሁሉ አላህ ይጠብቀንና መሆን ያለበት በላጩ በባንክ ቢሆን ጥሩ ነው። ባንክ አስተማማኝ ነው። ልክ እኛ ብሩ ስናስገባ እዛ ይደርሳል። ባለቤቱ ወይም ደግሞ የሚወዙ አካል በፈለገበት ሰዓት ሄዶ ከዚያ ይወስዳል። خلاص ضمان ነው፣ እርግጠኛ ሆኗል። በዚህ ጉዳይ ደግሞ ብዙ ዑለማዎች ፈትዋ የሰጡበት ሁኔታ አለ ማለት ነው። والله المستعان። يعني አንዳንድ ሰዎች يعني አማናን ከተቀበሉ አማናን ቦታ ላይ ማድረሱ ግዴታ ነው። أدوا الأمانة إلى أهلها። ሰው አምኖት ብር የሚልክበት ስላመነውና ቦታ ላይ ያደርስልኛል ብሎ ስላመነው እንጂ እንዴ ሰው የሰው ብርን ወስዶ ስልክን ይዘጋል። በግድ ነው እንዴ ብር የሰው ብር አምጥቼ ካልሰጠኸኝ ወይም ደግሞ ካላበደርሽኝ ብሎ ድርቅ የሚለው ብር ከተቀበለ በኋላ? ሀዳሁሙላህ። እሺ፣ ወደሚቀጥለው ጥያቄ ስንሄድ፣ እሺ እህታችን ምን ትላለች? ኡስታዝ ጀዛከላህ ኸይረን ወያኩም። የኔ ጥያቄ አንድ ሐዲስ ሳነብ ነበረ፣ አንብቤ ነበረ። ሰሂሁን ደዒፍ፣ አንድ ሴት ልጅ የወንድን አፍረተ ገላ ሆን ብላ ካየች የ40 ቀን ዒባዳ ተቀባይነት የለውም የሚል መስገድ ግዴታ ሆኖባት ሁሉም ኢባዶች ነው። አንደኛ ሐዲስ እኔ አሁን የሰማሁት፣ ከዚህ በፊት ሐዲሱን አልሰማሁም፣ ሐዲሱን አላውቀውም። ሌላኛው ግን ከዛ ውጪ ግን የወንድን አፍረተ ገላ ማየት፣ ሴት የወንድን ማየት ወከዛሊከ ወንድም ደግሞ የሴትን አፍረተ ገላ ማየት ሐራም ነው። በል ሴት የሴትንም ወከዛሊከ ደግሞ ወንድም የወንድም ማየት አይፈቀድለትም። ይሄ ደግሞ ሚን ከባኢር ዙኑብ ትልቅ ወንጀል ነው። ከዚህ አኳያ ማየቱ አይፈቀድም፣ ሐራም ነው። ግን በዚህ አሁን የጠቀሽው ሐዲስ አላውቀውም። እሺ፣ ሐያት ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይህ ጥያቄ ሱጁድ ቲላዋ ያለው ቁርአን ሰላት ስንሰግድ በምንቀራበት ጊዜ ሱጁድ የምንወርድበት የምናደርግበት አያ ላይ ስንደርስ በመሃል ሱጁድ አድርገን እንደገና ተነስተን ቁርአን ጨርሰን ለሰላቱ ሱጁድ እንወርዳለን? ጥያቄ ነው ይሄ። ለምሳሌ ሱረቱል እሺ፣ አንደኛ ሱጁድ ቲላዋ በሰላት ላይ ሱጁድ ማድረጉ ሱና ነው፣ ዋጅብ አይደለም፣ ግዴታ አይደለም። ከዚህ አኳያ ለምሳሌ እኛ እየቀራን የሆነ ሱጁድ የሚወረድበት አያ ላይ ከደረሰን ነዓም ሱጁድን እንወርዳለን ወደታች። ከዛ በኋላ ከዛ እንነሳና ቁርአንን የተወሰነ እንቀራለን። ከፈለግን ሌላ ወይም ደግሞ ከዛው ቀጥሎ ያሉን እንቀራለን። ወይም ደግሞ ለምሳሌ ሱጁድ ቲላዋ እዛው ቦታ ላይ ያኛው አያ የመጨረሻው ላይ ከሆነ ነዓም ሱጁድ ቲላዋን ከወረድን በኋላ እንነሳና ቀጥ ብለን ከቆምን በኋላ እንደገና ወደ ሩኩዕ እንሄዳለን። እንደገና ወደ ሩኩዕ እንሄዳለን። ለምሳሌ ሱረቱ አለቅ ላይ መጨረሻ ላይ ነው ያለው። እኛ ይህን ሱራ እየቀራን ነበረ። اقرأ باسم ربك الذي خلق የሚለውን እየቀራን መጨረሻ ላይ كلا لا تطعه واسجد واقترب የሚለውን ቀራን። እዚህ ጋር ቲላዋ ስንቀራ እዚህ ጋር ሰጅዳ አለ። ምን እናደርጋለን? እንወርዳለን። ወዴት? ወደ ሱጁድ። ሱጁድ ቲላዋ ሰው እንወርድና ከዛ በኋላ እንነሳለን። ቀጥ ብለን እንቆማለን። ቀጥ ብለን ከቆምን በኋላ ከፈለግን ቀጥሎ ያለውን ሱራ ምንቀራ ከሆነ ሱረቱል ቀድር ወይም ደግሞ ሌላ ምንቀራ ከሆነ እንችላለን። አይ መቅራት ደግሞ ካልፈለግን በዛው ከቆምን በኋላ ወደ ሩኩዕ እንሄዳለን። ከሩኩዕ እንነሳለን ወደ ሱጁድ። ሌላ ጊዜ ሰላት እንደምንሰግደው በዛው መልኩ እንጨርሳለን ማለት ነው። እሺ፣ ሌላው ጥያቄ ሱጁድ የምንወርድበት መሬት ሰራሚክ ላይ ነው። አንደኛ ለምን ሰራሚክ ላይ የምትወርጂው አንቺ? ያኒ ሰራሚክ ሰው ነገር ያነጥፋል አይደለ? ሰራሚክ ላይ ነው በአብዛኛው የምንሰግደው። ከሙሰላችን በላይ ሌላ ልብስ ለግንባራችን ማረፊያ ብናደርግ ይታይ ላ ለግንባር ብቻ ተብሎ የሚደረግ ነገር አይፈቀድም። ለምሳሌ ሰራሚክ ላይ የሰገድሽ ለግንባር ብቻ የምታደርጊው ከሆነ የሺዓ መንገድ ነው አስረ ይሄ አይፈቀድም። ለግንባር ብቻ የሆነ መስገጃ ወይም ደግሞ ልብስ ወይም ደግሞ ግንባር ማሳረፊያ ማድረጉ አይፈቀድም። ካደረግን ሙሉ ለመስገጃ እናነጥፋለን ወይም ደግሞ ሙሉ እናነሳና ያለምንም እንሰግዳለን። ሙሉ እናነሳና ያለምንም እንሰግዳለን ማለት ነው። ስለ ሐጃዊራና ስለ ሐዳድያ ብዙ ጊዜ ደጋግሞ ተመልሷል። በዚህ ፈተዋ ላይ በሰፊው ስለሚፈልግ ተመልሷል። ያን ተመልሶ አዳምጡ። ማነው ሐዳድዮች የሚለውን አዳምጡ። ወከዛሊከ አልሐጃዊራ ወመን መዐሁ ይሄን በሰፊው ያስቀራሁት ወይም ደግሞ የለቀቁት ሙሐደራ አዳምጡ። እሺ፣ ወልያ ምን ትላለች? ኡስታዝ ኩል ተቀብቶ መስገድ ይቻላል ወይ? ጀዛከላህ ኸይረን። ኩል ተቀብቶ መስገድ የሚለው መጀመሪያ በትክክል ውዱን ካደረግሽ በኋላና ከዛ በኋላ የምትቀቢ ከሆነ ችግር የለውም። አስለን ችግር የለውም። በዛ መልኩ የምትሰግጂም ከሆነ ችግር የለውም። ምንም የሚከለክል ነገር የለውም። ወደሚቀጥለው ጥያቄ ስንሄድ ሐያት ምትለው ጠያቂ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለይል ሰላት ላይ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለይል ሰላት ላይ ከዱዓ ኢስቲፍታህ ቀጥሎ እና በየሩኩዑ ላይ ተክቢር፣ ተህሊል፣ ተስሊም፣ ተሕሚድ 10 ጊዜ ማለትና ረብ ግፊርሊ ወርሐምኒ ወርዘቅኒ ወዓፊኒ ማለት የነቢዩ ሱና ነው የሚል ሐዲስ ሰምቼ ነበረ፣ ብታብራሩልኝ ነው። አንደኛ ሰላቱ ለይል ስንሰግድ እንደ ሌላው ጊዜ ነው የምንሰግደው። ኢላ ቂራአትን እናበዛበታለን፣ እናረዝምበታለን። ባረዘምነው የቂራአት ወይም ደግሞ የቁርአን በቀራነው በረጅሙ ልክ ነው ደግሞ ቲላዋም እየረዘመ መሄድ ያለበት፣ ቲላወቱል ቁርአንም እየረዘመ መሄድ ያለበት ማለት ነው። ከዚያ አኳያ መጀመሪያ ላይ ዱዓ ኢስቲፍታህ ካለ በኋላ የመጣው ምንድነው? ፋቲሃ መቅራት ነው። ሌላ ነገር የሚባል ነገር የለም። እንጂ አሁን አንቺ የምትጠይቂው ጥያቄ ከዱዓ አልኢስቲፍታህ ቀጥሎ እና በየሩኩዑ ላይ ተክቢር፣ ተህሊል፣ ተስሊም፣ ተሕሚድ 10 ጊዜ ማለት ላ፣ ይሄ የለም፣ ይሄ የለም። እኔ አላውቀውም። ይሄ ያለው ሌላ ጊዜ እንደምንሰግደው ነው። ኢላ ለምሳሌ ሱጁድ የምናስረዝም ከሆነ ሌላ ጊዜ በትንሹ ሶስት ጊዜ ማለት ነው። በትንሹ ሶስት ጊዜ ማለት ሌላ ጊዜ። ከዛ ውጪ ግን ከጨመርን ራሱን ሱብሓነ ረቢየል ዐዚም ወይም ደግሞ ሱብሓነ ረቢየል አዕላ የምናረዝም ከሆነ በሱጁድና በሩኩዕ ላይ ይሄ ይቻላል። ራሱ የምንደጋግመው ከሆነ ወይም ደግሞ ሌላ አዝካር ሱጁድ የሚባሉ አዝካሮችን የምንላቸውም ከሆነ ይሄ ችግር የለውም። አማ አንቺ በምትይው ተህሊል፣ ተሕሚድ ይህን 10 10 ጊዜ የሚለው ላ አዕሪፍ ለሁ አስለን፣ የማውቀው ነገር የለም ለሱ። እሺ፣ ወደሚቀጥለው ጥያቄ ስንሄድ የመንሀጅ ሰለፊ የምትለው እህታችን አንድ ሴት የሐይድ ጊዜ ቁርአን በእጇ ቀጥታ መንካት ትችላለችን ወይ? ግማሽ አትችልም፣ ግማሽ ትችላለች የሚል ፈትዋ ሰምቼ ነው። ኸላስ አንቺ አንዱን ያዢ። ከዚህ ሁሉ ዑለሞች መካከል ኺላፍ አለው። ከኺላፉ ለመዳን ደግሞ ቀጥታ በእጅ ባትነካ ለእሷ የተመረጠ ነው። ከፊል ዑለሞች ደግሞ ይህን የሚከለክል ማስረጃ የለም ይላሉ። ከዚህ አኳያ በዛ መልኩ የምትቀሪም ከሆነ ችግር የለውም። አንዳንዴ መሳላ ፍቅህያ ላይ እንደዚህ መሳላ ላይ ኺላፍ ያለበት ነገር ከሆነ፣ ሰፋ ያለ ከሆነ ለማስረጃ የቀረበውን አይተን እንወስዳለን፣ በዛ መልኩ እንሰራለን፣ ውስጣችንም ይረጋጋልናል ማለት ነው። እሺ፣ ወደሚቀጥለው ጥያቄ ስንሄድ ረሒማ የምትለው ጥያቄ ምንድነው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የኔ ጥያቄ የነቢያችንን ሰለላሁ ዐለይሂ ወሰለም ቀብርን በመዘየር ሸፋዓ ይገኛልን? ጥያቄ ነው። ይህ ሐዲስ ትክክል ነው ወይ ነው? አንደኛ እንደዚህ የሚል ሐዲስ የለም፣ ትክክል አይደለም። እንደዚህ ሐዲስ የሚል የለም። እንደዚህ የሚል ሐዲስ የለም። ሐታ መዲና ስንሄድ፣ የረሱል ዐለይሂ ሰላቱ ወሰላም አገር ስንሄድ፣ እኛ ንያችን ትልቁ ሐሳባችን የሚሆነው የረሱልን ዐለይሂ ሰላቱ ወሰላም መስጊድ ላይ ሄደው ለመስገድ ነው። ለምን? እዛ ሄደን የምንሰግድ ከሆነ ትልቅን አጅር ስለምናገኝ ነው ከሰላት አኳያ። ከዛ በኋላ ከሰገድን በኋላ ከዛ ተነስተን ረሱል ሰለላሁ ዐለይሂ ወሰለም ሰላት ብለን የምናልፈው እንጂ የኔን ቀብር ከዘየራ ሸፋዓ ታገኛላችሁ የሚል ሐዲስ የለም። ይሄ ሱፊዮች ከራሳቸው ከኪሳቸው የፈበረኩት ሐዲስ ነው። የፈበረኩት ሐዲስ ነው። ከሰሓቦች የሚታወቅ ነገር አይደለም። በል ረሱል ዐለይሂ ሰላቱ ወሰላም በጣም አጠንክሮ የከለከሉት ነገር ነው። ልክ ሊሞቱ ሲሉ በጣም ካስጠነቀቁት ነገር ላይ ምንድን ነው? ለዐነ ላሁ ልየሁደ ወነሳራ እተኸዙ ቁቡር አንቢያኢ መሳጅድ አሉ። እነዛ የሁድና ነሳሮች የአላህ እርግማን ይሁንባቸው፣ የነቢያቶቻቸውን ቀብር እኮ የዒባዳ ቦታ አደረጉት። ከዛ ምን አሉ? አላ አንሃኩም ፈላ ተጅዐሉ ቀብሪ ዒዳ አሉ። የኔን ቀብር ደግሞ የዒድ ቦታ እንዳታርጉ፣ ደጋግማችሁ እዛ እየመጣችሁ ያን ነገር እንዳታደርጉ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩበት ሰሂህ የሆነ ሐዲስ መጥቷል። ከአይሻ ረዲየላሁ ተዓላ ዐንሃ ልክ ሊሞቱ የተወሰነ ቀን ሲቀራቸው ማለት ነው። በሌላ ሪዋያ፣ ሪዋየት ሙስሊም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ነበረ የሚሉት? ألا وإن من كان قبلكم كانوا يتخذون قبور أنبيائهم وصالحيهم مساجد، ألا فلا تتخذوا قبور مساجد، إني أنهاكم عن ذلك። ረሱል ዓለይሂ ሰላቱ ወሰላም ይላሉ፣ ألا አዋጅ፣ وإن من كان قبلكم ከእናንተ ፊት የነበሩ ሰዎች እኮ የነቢያቶቻቸውን ቀብርን እኮ ወከዛል የደጋግ ሰዎቻቸውን ቀብርን እኮ መስጂድ ያደርጉ ነበረ። አዋጅ፣ فلا تتخذوا قبور مساجد፣ ቀብርን ቦታ መስጊድ እንዳታደርጉ፣ إني أنهاكم عن ذلك፣ እኔ ከዚህ ከለክላችኋለሁ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ከዚህ ሁኔታ የሚከለክሉ ከሆነ በምን አኳያ፣ ከምን አኳያ ተነስተን ነው የነሱ ቀብርን ደጋግመን ምንዘይር ከሆነ ሸፋዓ እናገኛለን የምንል? ይሄ ከትክክለኛው ሐዲስ ጋር የሚጋጭ ነው ማለት፣ ከትክክለኛው ሐዲስ ጋር የሚጋጭ ነው ማለት ነው። ጠይብ፣ ከዚህ አኳያ እንደዚህ የሚል ሐዲስ የለም። በዚህ መልኩም የረሱል ዓለይሂ ሰላቱ ወሰላምን ቀብርን ለመዘየር ተብሎ ከሆነ ቦታ ተነስቶ መሄድ አይፈቀድም። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሌላ ሐዲስ الذي أخرجه الإمام مالك في الموطأ وعنه ابن سعد في الطبقات وغيرهم، وذكره شيخ الألباني في كتابه تحذير المساجد የሚለው ኪታባቸው ላይ እንደጠቀሱት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ፣ اللهم لا تجعل قبري وثنا يعبد، اشتد غضب الله على قوم اتخذوا قبور أنبيائهم مساجد። ያ አላህ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ የኔን ቀብርን የዒባዳ ቦታ ወይም ደግሞ ሰዎች መጥቶ የሚያመልኩት ቦታ እንዳታደርግብኝ አሉ። በጣም የአላህ ሱብሓነሁ ወተዓላ ቁጣ በረታ በእነዛ ሰዎች ላይ የነቢያቶቻቸውን ቀብርን መስጊድ የሚያደርጉ፣ ዒባዳ ቦታ የሚያደርጉ አሉ። ኢዘን ከዚህ አኳያ አይፈቀድም፣ ከዚህ አኳያ አይፈቀድም ማለት ነው። በዚህ መልኩ የመጣ ደግሞ የጠቀሰው ሐዲስ ያኒ እዛን ቀብር ሄዶ የዘየረ ሰው የኔን ቀብር መጥቶ እንትን ያደረገ ሸፋን ያገኛል የሚል ይህ ሐዲስ አስል የለውም። ጥንቃቄ ማድረግ ከኛ ይጠበቃል። ወላሁ አዕለም። እሺ፣ ሌላኛው ጥያቄ ሰዓድ አሕመድ ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ አላህ ይጠብቀ። አሚን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ፣ ለእኔ ሙሕሪም ከሆኑ ወንዶች ጋር አብሬ ስቀመጥ ሽቶ ነገሮችን ብጠቀም እንዴት ይታያል? ያ ሽቶ የምትጠቀሚው ቤት ውስጥ ከሆነ ወንድሞችሽ ያሉበት ቦታ አባትሽ፣ አጎትሽ፣ ወከዛሊክ ላንቺ ሙሕሪም የሆኑ ሰዎች ባሉ ቤት ከሆነ፣ ውጭ ሳይሆን ቤት ከሆነ ችግር የለው። ቤት ከሆነ ችግር የለው። ጠይብ። ሌላኛው ጥያቄ ምን ትላለች? ወመንሀጅ ሰለፊ የምትለው ሌላኛው ጥያቄ ዙሁር፣ ዐስርን ሰላት ድምፅን ቀንሶ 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 ነበረ የሚቀራው። እኔ ግን ሁሉንም ሰላት ላይ ድምፄን ከፍ አድርጌ እኔ ለኔ በሚሰማኝ እቀራለሁ። እንዲህ ካልሆነ ሰላት የሰገድኩኝ አይመስለኝም። ሌላው ሐርፎቹም ዜማውም ድምፅ ጨምሮ ካልሆነ አስተካክዬ የቀራው አይመስለኝም። ለዚህ ምን ላድርግ ነው? አንደኛ ይሄ ወስዋስ ነው። ይሄ መወስወስ ነው። ይሄ መወስወስ ነው። ዚያዳ ድምፅን ከፍ ማድረግ ይሄ መወስወስ። አንቺ ከረሱል ዓለይሂ ሰላቱ ወሰላም አትበልጪ። አንቺ ከሰሓቦች አትበልጪም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዴት ነበር የሚሰግዱት የሚለውን ነገር ማወቅ አለብሽ፣ መጠየቅ አለብሽ፣ ማረጋገጥ አለብሽ። ረሱል ዓለይሂ ሰላቱ ወሰላም የሚሰግዱት የነበረው እነዚህ ሰላቶች ዙህርና ዐስር ድምጻቸው ከፍ ነበረ፣ ድምጻቸው ዝቅ ነበረ የሚያደርጉት። ለራስ መሰማት ሲባል እስክትወሰወሲ ያ ነገር ድምፄን ከፍ ካላደርጉኝ በደንብ ለራሴ ካልሰማ የሚል ከሆነ ይሄ ወስወሳ ነው። ይሄ አይፈቀድም። ይሄን ከራስ ላይ ወርውሪ።
ሰላት የሰገድኩ አይመስለኝም። ኢዘን አንቺ ትክክል የረሱል ሰለላሁ ዐለይሂ ወሰለም ሰላትን እየሰገድሽ አይደለም። ከዚያ አኳያ ሰላትሽን አስተካክለሽ ስገጂ። ይሄ እንደዚህ አይነት መወስወስን ከራስሽ ላይ ጣዩ። እንዴ ልስገድ ድምፅሽን ዝቅ አድርጊ። خلاص ዋናው ነገር በዛው በምትቀሪ ነገር አስተንትኝ። ከንፈሮችሽን ምላስሽን አንቀሳቅሽው። ይሄ ነው የተፈለገው እንጂ ድምፅን ከፍ አድርገሽ ሕሩፍን እስኪሰማ ዜማው እስኪሰማ ይሄ ሁሉ ወስወሳ ነው። ይሄን ከራስሽ ላይ ወደ ኋላ መወርወር አለብሽ። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ሐማም ለውዱ ማድረግ የሚለውን ነገር በሰፊው ከበፊትም አውርቼዋለሁ መሰለኝ። እሺ፣ ኡሙ ያህያ ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ አንድ ወንድ ልጅ አባቱ ሁለት ሚስት ካለው የአባቱ ሚስት ማለትም የሱ እናት የሱ እናት ሰኮን ይቸኛውን አጅነቢ ይሆናል ወይ? ምንድን ያሉት መጨረሻ ላይ? የመጨረሻው አልገባኝም። እኔ ኡሙ ያህያ የምትጠይቀው የኔ ጥያቄ አንድ ወንድ ልጅ አባት ሁለት ሚስት ካለው የአባቱ ሚስት ማለትም የሱ እናት ሳትሆን ያቺኛዋን አጅነቢ ትሆና ያቺኛው okay ሳትሆን ነው እንዴ? የአባቱ ሚስት ወይም ደግሞ ለሱ ሁለተኛ ሚስት ወይም ደግሞ እንጀራ እናት የምትባለው አጅነቢ አትሆንለትም። ለምን? እሱ እሷን ማግባት አይፈቀድለትም። ለምን? አባቱ ስላገባ። ከዛ አኳያ እሷን ሰላም ቢላት ቢስማትም አንዳንድ ቦታ ከፈለገችው ይዟት መሄድ ከሆነ ይሄ ችግር የለውም። ለምን? እናቱ ናት፣ እንደ እናቱ የምትታየው እሷ ብቻ ነው የተባለው። እሺ፣ እሺ፣ እህታችን ፋይዛ ኒቃብ ውበቴ ነው የምትለው ምን ትላለች? ጀዛከላህ ኸይረን ወኢያኩም። የኔ ኡስታዝ የሆኑ የቲሞች በየወሩ እስከምንችለው ጊዜ ልንረዳቸው ካልቻለን ሰው ልንቀይር ቃል ገብተን እየረዳናቸው ለአመታት ቆይተን የቃል የገባንላቸው ሱሰኛ ሆኖ ተብሎ ሌላ ሰው ተተካ እና አሁን ትንሽ ትንሽ ዙሩፎችን ስለበዛብኝ ላቆም ፈልጌ ቃል ገብተሻል አሉኝ። እኔ የገባሁት በመጀመሪያዎቹ ነው እንጂ በሁለተኞቹ ቃል አልገባውም። እናም ብተወው እንዴት ይታያል? አንደኛ አማኞች ሁሌ ቃል የገቡትን ነገር ይሞላሉ። ቃል የገቡትን ነገር ይሞላሉ። አሁን ግን አንቺ የምትጠየቂው ቃል የገባሽው ለመጀመሪያዎች ወይም ደግሞ ያሉ ሰዎች እስከሆነ ቦታ እናደርሳቸዋለን የሚል ከሆነ ሰው ከተቀየረ ያን ሰውዬ መርዳቱ አንቺ ላይ ግዴታ አይሆንም። ቃልሽን ማፈረሽም አትባይ፣ ቃልሽንም አፈረሽም አትባይም። ነገር ግን ያኔ እናንተ ይህን ፕሮግራም ሲጀምሩ ቃል የገባሽው የቲሞችን እስከ መጨረሻ ለመርዳትና ወከዛሊከ ደግሞ ሰዎች ራሱ ቢቀየሩ ለምሳሌ የመጀመሪያዎቹ አድጎ የቲም የሚባለው አስለን ልጅ የሆነና 15 ዓመት ያልደረሰ ነው ወይም ደግሞ ለብሉግ ያልደረሰ ነው። ከደረሰ በኋላ ይቋል የቲም አይባልም፣ አድጓል፣ አስለን አድጓል። ይህን ጥንቃቄ ሐሳቡ አስገቡት። ከዚህ ጋር በመቀጠል ደግሞ አንቺ እናንተ ይስማማሽ ሐታ እነዚህ አድጎ ሌላ ከሄዱ እነዚህ ሄዱ ሌላ ከመጡ እንረዳለን ብለሽ ለዛ ቃል ከገባሽ ነዓም ቃልሽን መሙላት አለብሽ። ቃልሽን መሙላት አለብሽ። ይሄ አንቺ መጀመሪያ እንደነየሽው ነው የሚታየው። አንቺ እንደነየሽው ነው የሚታየው። በዚህ ላይ ደግሞ ተጨማሪ ነገር ምንድነው? ስንረዳ ልጆቹ የማይሆን ነገር ወይም ደግሞ አድጎ የማይሆን ሱስ ውስጥ ገብቶ ምናምን ከሆነ ነዓም ልጆቹን እንመክራቸዋለን፣ በደንብ እነግራቸዋለን። ከዛ ማይቆጠቡ ከሆነ ደግሞ እኛ የምንረዳቸውን ነገር ማቆም አለብን። ለምን የበለጠ እነሱ መጥፎ ነገር ላይ እየገፋፋናቸው ስለሆነ ከዚያ አኳያ ነው መታየት ያለበት። ወላሁ አዕለም። ኡሙ ሳሊ ምን ትላለች? የኔ ጥያቄ የሌላ ሀገር ዜጋ ከኔ ጋር አለች እና ትጠላኛለች፣ ታኮርፈኛለች፣ እኔም አኮርፋታለሁ እና እሷ መናገር አትፈልግም። እኔ በማኩረፌ ችግር ይሆንብኛል። ምን ትመክረኛለህ? ባረከላሁ ፊክ። አንደኛ ከሰዎች ጋር ስንኗኗር መጀመሪያ ደረጃ በመልካም ነገር መኗኗር ጥሩ ነው። ከሰዎች ጋር ለመኗኗር ደግሞ የበለጠ የሚያግዘን ነገር የሚረዳን ነገር አንድ ሐዲስ አለ። ይሄ ቃዒዳ ነው። ቃዒዳ ሙሂመ ጅደን ፊ ሙዓመላ ያሉ ዑለማዎች ትልቅ የሆነ መርሆ ከሰዎች ጋር ስንኗኗር ፊት ለፊታችን ሁሌ ማድረግ ያለብን ሐዲስ ነው ይላሉ ዑለማዎች ጠቅሱ። ያ ሐዲስ ምንድነው? ሐዲስ النبي عليه الصلاة والسلام لا يؤمن أحدكم حتى يحب لأخيه ما يحب لنفسه የሚለው ነው። ወይም ደግሞ የሌላኛው ሐዲስ አንድ ሰው ለራሱ የሚወደውን ነገር ወይም ደግሞ ሰዎች ለሱ ማድረግ የሚፈልገውን ነገር እሱም ለሰው ያድርግ ነው። ለምሳሌ እኔ ሰዎች በመልካም ነገር እንዲያናግሩኝ፣ እንዲረዱኝ ምፈልግ ከሆነ እኔም ደግሞ ያን ነገር ማድረግ አለብኝ፣ ለነዛ ሰዎች ያን ነገር ማድረግ አለብኝ። ኢዘን አንቺ ከሌላ ዜጋ ጋር የምትኖሪ ከሆነ መጀመሪያ ደረጃ የዛችኛዋን ልጅን ባህሪዋ ማወቅ አለብሽ። ምሮ የምትወደው፣ ምሮ የምትጠላው፣ ምን ሳደርግ ነው ቅር የሚላት፣ ምን ስናገር ነው ቅር የሚላት፣ ምን ማድረግ አለብኝ፣ የማደርገው ነገር ደግሞ በሸሪዓው ተመዝኖ ከዛ አኳያ ነው ሙዓመላ እያደረግኩኝ መሄድ ያለብኝ። ከዛ አኳያ ነው እያየሁኝ መሄድ ያለብኝ ማለት ነው። በዚህ አኳያ ከሄድኩኝ ኢንሻአላህ ጥላቻውም ይሄዳል። ወከዛሊከ ደግሞ እሷ የምታኮርፍ ከሆነ አንቺ ማኩረፍ የለብሽም። እሷ ዝም የምትል ከሆነ አንቺም ዝም ማለት የለብሽም። በምችው አቅም ጥሩ መሆን አለብሽ። ግዴታ እሷ ስስቅ አይደለም አንቺ መሳቅ ያለብሽ። ያኒ እሷ የምታናገርሽ ከሆነ አንቺ ደግሞ ጠብቀሽ ማናገር ላ ሁሌ አንቺ ጥሩ መሆን ያለብሽ ማለት ቢያንስ አንዳንዴ ሰዎችን በጥሩ ስነ ምግባር ማስተማር የሚባል ነገርም ስላለ ማለት ነው። ሌላኛው ነገር ደግሞ ሰው የራሱ የሆነ ظروፍ አለበት። አንዳንዴ ባህሪው ካለበት ከቤተሰብ ችግር ካለበት ከራሱ በውስጡ የሚያስጨንቀው ነገር ከዚያ እኮ ቶሎ ብሎ ሊያኮርፍ ይችላል። ቶሎ ብሎ ሊናደድ ይችላል። የቤተሰቦች ጉዳይ ሲነሳ ሊናደድና አጠገቡ ላይ ያለውን ንዴቱን ሊያወጣ ይችላል። ከዚያ አኳያ ምንድነው ሰበቡ የሚለውን ነገር ማወቁ ጥሩ ነው። ያ ምክንያቱ ከታወቀስ ያን ለዛኛው ነገር ነው መድኃኒት ለማድረግ ቀላል ስለሚሆን ማለት ነው። ወላሁ አዕለም። እሺ እህታችን ኡሙ ሂክማ የምትጠይቀው ምንድነው? የሆነች ጓደኛዬ ነው ማግባት ፈልጋ ነው ፈለገች፣ ግን ልጁ ሙስሊም ነው አይሰግድም። ከዚህ የተለየ በሱና ላይ ያለው ሁኔታ አስተምሪኝ ነው የሚለው። ጀዛከላሁ ኸይረን ባረከላሁ ፊክ። ምንድነው ጥያቄ ነው ሐሳብ የተናገርሽው? የአንቺ ጥያቄ ማለትም እንደዛ ልጅ ማግባት አለባት ወይ ነው ጥያቄሽ? እንደዛ ከሆነ የኡኽቲ ምን መክራት እህታችንን፣ አንደኛ ልጁ የማይሰግድ ከሆነ የማይሰግድ ሰው ምን ብላ ታገባለች? ያኒ ሰላት ካልሰገደ የሆነ ቤት ራሱ በረካው ይነሳል፣ ደስታ ይነሳል፣ ጭንቅና መከራ ነው የሚገባው እዛ ቤት ውስጥ። ከዚያ አኳያ በዚህ ሁኔታ ላይ ያለውን ወንድ እንዳታገቢ ነው እኛ የምንለው። ሰላት የሚሰግድ ሱና ላይ ያለ ራሱ የሚጠብቅ አስለን ሁሉም ነገር ለምሳሌ የሱና ነገሮች ራሱ ባይሰራ ግዴታው ነገሮች በተለይ ደግሞ ሰላትን በአግባቡ ጠብቆ መስገድ የሚሰግድ መሆን አለበት። አለበለዚያ ምን ይታወቃል፣ አንዳንዴ ሰዎች እኮ እንደዚህ ወንጀል ውስጥ የሚገቡት ወይም ደግሞ አንዳንዴ ሰላት የሚተውበት ሁኔታ በአንድ አይደለም። ሩበማ የኔ ድሮ ሊሰግድ ይችላል ወይ ከመጥፎ ጓደኞች ጋር ሲውል ቀስ በቀስ እየተወ እየራቀ እየራቀ ሲሄድ ሰላት ከነጭራሽ ሊያቆም ይችላል።
አንቺን ደግሞ ምን አሳወቀሽ? ከሱ ጋር በዚህ ሁኔታ የምትሄጂ ከሆነ ቀስ በቀስ ሰላትሽን ደግሞ እንድታቆሚ ሊያደርግሽም ይችላል። ከዚህ አኳያ ሰው በራሱ ላይ ፊትናን አያምኑ፣ ፊትናን አያምኑ፣ ጥንቃቄ ማድረግ አለባት። ከዚህ አኳያ መጀመሪያ በሌላ በኩል አስመክራው በትክክል ሰላት ግዴታ መሆን ለእሷ ብሎ አይደለም፣ ሰላት ግዴታ መሆን አምኖበት መስገድ እንዳለበት አምኖበት የሚሰግድ ከሆነ ለእሷ ብሎ ሳይሆን ይሄ ከዛ ከተስተካከለ በኋላ ልታገባው ትችላለች። አማ ግን አይ ገብቼ አስተካክለው አንቺ ታስተምርኛለሽ እንዴ? ምነው የምታስተምር? እሱ ነገ የሚያስተምርሽ ሰላትን እንዴት መተው እንዳለብሽ። እኛ እኮ አስር አንዳንዴ ሰላት የሚሰሩ ሰዎች ተጋብቶ በተለያየ ፊትና ወንጀል ውስጥ በመውደቅ ከዲን በመራቅ ከመጨረሻ ሰላት የሚያቆሙበት ሁኔታም አለ። ያን አላህ ነው የሚያውቀው ብለን ነው የምንጠነቀቀው። ፈከይፍ አሁን በግልጽ ሰላትን የማይሰግድ ሰው ምን ብለን ነው ትዳር ውስጥ ግቢ የምንላት? ላ፣ ሌላ ሰው ይምከረው፣ ይስተካከል፣ ለራሱ ሰላቱን ይጀምር መጀመሪያ። አንድ እህታችን ሐሊማ በኦሮምኛ ነው የምትጠይቀው። ምን ትላለች? Maal jetti? Assalaamu alaikum. Wa alaikum salaam wa rahmatullahi wa barakatuh. Ustaad, dhalaan niqaaba uffattu asitti obboleewwan jaarsa isiif firootan isaa yoo dhufan niqaaba hin godhattu. Yoo ala baatu malee maal haalli kun? Na'am, dubartiin akkana taatu agar sirriitti dubbisuu gaafiin akkasuma jira bara. Dhalaan niqaaba uffattu asitti obboleewwan jaarsa isiif firootawwan isii yoo dhufan niqaaba hin godhattu yoo ala baatu malee. Mee haalli kun ani na dallansiisaa itti dubbannaani hin sirroofne. Dubartiin niqaaba kan uffattu asla niqaaba uffatuun dirqama waajiba isirratti. Kanaaf asla niqaabnillee kan godhameef akka ajnabiirraa fuula isii haguuggattuufi. Ajnabii alaa qofa osoo hin taane kan manallee yoo jiraate, fakkeenyaaf obboleessi jaarsaa ajnabiidha, isii ilaaluu hin danda'u. Isilleen isaa fuula banuu hin dandeessu, hin eeyyamamuuf. Wakadhalika firoowwan isaa firoowwan isarrallee haguuggatuu qabdi yoo abbaa isaa akaakayyuu isaa yoo tahe malee. Wakadhalika ammallee ijoollee obboleeyyan isallee haguuggatuu qabdi. Malee ka haguuggatu niqaaba ka uffatamu ala qofaafi miti, kun dogoggora guddaadha. Keessatti dubartiin biyya Arabaa jiraattu mana yeroo ijaazaa baatee teessu hin haguuggattu, yeroo keessummaan fe'illee dhufe dhiirri fe'illee yeroo dhufe garuu yoo gabbaatu ni haguuggata akka namni isiin beene. Kun yoo ta'e kun dogoggora guddaadha. Dubartiin akkana gootu rabbii isii sodaatu qabdi. Hijaabni kun niqaabni kun kan uffatamu ibaadaadha, dirqama rabbitu isii gubbaa dirqama godhe. Kana beetee kanaan akkaataa kana uffatuu qabdi malee jettee jettee niqaaban taphatuu hin qabdu jechuudha. Wallaahu musta'aan. እሺ ወደሚቀጥለው ጥያቄ ስንሄድ ኑር አህመድ ምን ትላለች? ጥያቄ አንድ፣ ከአሉባልታና ከማይጠቅም ወሬ ለመራቅ ስንል ዝም ስንላቸው እናንተ ሙተነቂቦች እያወቃችሁ ዝምድናን ታቋርጣላችሁ፣ ለአጅነቢይም ይሁን ዘመድ እስከሆነ ድረስ በስልክም ቢሆን ለምን አታወሩም ይሉናል። እንዴት ይታያል? ይህን ሰዎች አንቺም ያው መጀመሪያም እንዳልሽው አሉባልታና ወሬ የማይጠቅም ነገር ስለሆነ ከእንደዚህ ወሬ መራቁ አስፈላጊ ነው። ሰዎች ብዙ ነገር ማለታቸው አይቀርም። እኛ ከሰዎች ሙሉ በሙሉ ራሱ ርቀን ጫካ ውስጥ የምንኖረው ራሱ ከሆነ ሰው ስለኛ ማውራቱን አያቆምም።
ከዚያ እኮ ለእነዚህ አይነት ነገር ቦታ መስጠት የለብንም። የፈለጉትን ነገር ይበሉ። ማዳም እኛ ሸሪዓውን ጠብቀን የምንሄድ ከሆነ፣ አላህ ያዘን ነገር ምንሰራ ከሆነ፣ አላህ የከለከለ ነገር ምንከለከልና ምንርቅስ ከሆነ ድረስ ማለት ነው። በዚህ መልኩ ከሆነ ሰዎች የፈለጉትን ነገር ቢሉ አንቺ ሊያሳስብና ሊያስጨንቅ አይገባም። ነዓም ዝምድናን እንቀጥላለን ሸሪዓው በሚፈቅድልን ያክል። ለምሳሌ አባቴን ዘይረዋለሁ፣ እናቴን፣ አጎቴን፣ አያቴን፣ አክስቴን ዘይራቸዋለሁ፣ እደውልላቸዋለሁ። ከዛ ውጭ ያለው ደግሞ ለምሳሌ የአጎቴን ልጅ አክስቴን ልጅ ለኔ አጅነቢ የሆነውን አስር እየደወልኩኝ እንዴት ነህ፣ ደህና አደርክ፣ ምን በላክ፣ ምን ጠጣክ፣ ምን ለበስክ፣ የት ገባ፣ ላ አይፈቀድም ይሄ። ከዚህ ለመራቅ ደግሞ ይሄ ዝምድና ማቋረጥ አይባልም። ዝምድና ማቋረጥ አይባልም። ወከዛሊክ የማይሆን ወሬ እያወሩ ወሬውን ከማዳመጥ ብዬ ሮቅ ብዬ ቁጭ ብዬ ቁርአን የምቀራ ከሆነ፣ ዚክር የምል ከሆነ ወይም ደግሞ ዝም የምል ከሆነ ይሄን ዝምድና አቋረጥ አይባልም። ያ ሁሌ ሰዎች ሱና ላይ ያለውን ሰው ወይም ደግሞ አላህ ያዘውን ነገር የሚሰራን ሰው ሁሌ ብዙ ጫና ይመጣበታል እንጂ ለምሳሌ እንደ ወንጀልማ ከሆነ እነሱ ይሄን ነፍ ወንጀል ይሰራሉ፣ በየቀኑ በየቀኑ ብዙ ወንጀል ይሰራሉ። የነሱ ወንጀል ግን አይታያቸውም። የነሱ ወንጀል ግን አይታያቸውም። ግን የሌላ ሰው ይታያቸዋል። በሌላ ሰው የሚያዩትን በዛ የሌላ ሰው በሚያዩበት መነጽር ተመልሶ መነጽሩን ጠርጎ ፊታቸውን ቢያዩበት ራሱ ብዙ ወንጀል እንዳለባቸው ያውቁ ነበር። ወከዛሊክ የሌላኛው ምክር ደግሞ እህቶች ኒቃብ የሚለብሱ ወከዛሊክ ወንድሞች ሱና ላይ ያሉ ሱሪያቸው የሚያሳጥሩ ጺማቸው የሚለቁም ዝምድና መርሳት የለባቸውም። ያኒ መዘየር ያለባቸውን ይዘይራሉ በአካል ሄዶ የሚፈቀደውን። ወከዛሊከ በስልክም ቢሆን ይሄን ደግሞ ማድረግ አለባቸው በሚችሉት። ከዛ ውጪ ግን ሸሪዓው ጋር የሚጋጭ ነገር ከሆነ አበደን አበደን ይሄ ነገር አይደረግም ማለት ነው። ሁለተኛው ጥያቄ ፈርድ ሰግደን ከዛ ሱና ስንሰግድ ቦታ መቀየር ሱና ነው ወይ ነው። ቦታ መቀየር نعم በሐዲስ መጥቷል። ሐዲሱ ሐሰን ደረጃ ላይ ይደርሳል። ግን ግዴታ ቦታ ብቻ ሳይሆን መቀየሩ በወሬም በመካከል ካስገባነውም ችግር የለውም። ለምሳሌ ፈርድ ሰላትን ሰገድኩኝ፣ በመካከል አጠገብ የሆነ ሰው አለ፣ ሰላም አለይኩም እንዴት ነህ ብዬ ያኒ ፋሲል ወይም ደግሞ ክፍት ሰዓት ሰጥቻለሁ ማለት ነው። ከዛ እዛው ቦታ ላይ ቆሞ የሚሰግድም ከሆነ ችግር የለው። እዛው ቦታ ላይ ቆሞ የሚሰግድም ከሆነ ችግር የለው። ወይም ደግሞ ግዴታ ሰላትን ሰገድኩኛ በመካከል ሰላተል ጀናዛ ተፈጠረ፣ ሰላተል ጀናዛ ቆሜ ሰገድኩኝ፣ ከዛ እዛው ቦታ ላይ የሚሰግድም ከሆነ ይሄ ችግር የለው። አህምሽ የተፈለገው ምንድነው? ግዴታና ሱና ሰላት እንዳይመሳሰሉ አንድ ቦታ ላይ ወይም ደግሞ አብረን እንደሰገር እንዳይመስል ነው ዑለማዎች ከዚህ በኩል የሚጠቅሱት ከዚህ ሐዲስ በኢስቲድላል በማድረግ ማለት ነው። ወላሁ አዕለም። Notification ለምን አልመጣልኝም? ما أدري ያልመጣልሽ ወይ በደንብ ዳውሉ በደንብ ጫኙ፣ በደንብ በእጅሽ በደንብ ጫኙ፣ በደንብ በደንብ ተጫኙ፣ ከዛ ይመጣልሻል። ግን ሞባይሉ እንዳሰብሪ በዛው ደግሞ። እህታችን ኑር አህመድ ምን ትላለች ተመልሳ? ቤተሰቦቼ ያሻርካሉ፣ ሽርክን አላህ እንደማይምረው ስነግራቸው አይ እናንተ የራሳችሁ እኛም የራሳችን አላህን ብቻ እናመልካለን፣ ከሱ ጋርም ሼኾችን አንተውም፣ ደጋግመን አባቶቻችን የነበሩትን መንገድ ነው ይላሉ። ግን ዋጅብ የሆነ ሰላትም ይሁን ጾም ሱናም ሳይቀር መስራታቸው ይጠቅማቸዋል ወይ ነው። አንደኛ ሱና ጾምን ለምሳሌ በሳምንት ሁለት ቀን አያሙል ቢድ 13፣ 14፣ 15ኛው ቀን ሁሉም የሱና ጾሙን ቢጾሙ፣ ግዴታ የሆነ ሰላትን ቢሰግዱ፣ ጾምን ግዴታውን ቢያደርጉ፣ ዘካ ቢሰጡ፣ ሐጅን ቢያደርጉ፣ ሰደቃን ቢሰጡ፣ ቁርአን ቢቀሩ፣ ዕልም ቢማሩ፣ ግን ከውስጣቸው ሽርክ የሚባል በሽታ ካለ ይሄ ስራቸው ተቀባይነት የለው። አሳሱ የስራችን ተቀባይነት ለማግኘት መጀመሪያ አቂዳችን ተውሂዳችን መስተካከል አለበት። وقدمنا إلى ما عملوا من عمل فجعلناه هباء منثورا إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሱ ሰርተናል ብሎ የመጡትን ነገር አላህ ሱብሓነሁ የውመል ቂያማ ያመጣና ይበትንባቸዋል።
በአላህ የሚያጋራ ሰው አላህ በእሱ ላይ ጀነትን መግባት ሐራም አድርጎበታል። ሐታ ረሱል ሰለላሁ ዐለይሂ ወሰለም አላህ ምን ይላል? ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። አንተ ነብይ ወይ በአላህ የምታጋራ ከሆነ ያንተ ስራ ይበላሽብሃል፣ በእርግጥ ከሚከስሩ ሰዎች ደግሞ ትሆናለህ ነው። ኢዘን እነዙ እዚህ ጋር የሚጾሙ ጾም፣ የሚሰጡት ሰደቃ፣ የሚያደርጉት ሐጅ፣ የሚያደርጉት ዑምራ፣ ኸይር ስራ፣ ብሩል ዋሊደይን፣ ይህ ሁሉ ፋይዳ የለው፣ ፋይዳ የለው። ወላሂ ሱና ጾምን ሳይጾሙ፣ ሰደቃ ራሱ ሳይሰጡ፣ ኸይር ስራ ብዙ ሳያብዙ፣ ግን ተውሂድ ላይ ሆኖ አላህን በብቸኝነት ተገዝቶ በዛ ላይ የሚሞቱ ሰዎች ከነዚህ ይበልጣሉ በብዙ እጅ። ከዚያ አኳያ አላህን እናመልካለን ሼሆቻችን። ቆይ ምድርና ሰማይን የፈጠረው ማን ነው? አላህ አይደለ እንዴ? ታዲያ ለምንድን ነው እኛ ሼኾችን የምናመልከው? ርዝቅ የሚሰጠን ማን ነው? አላህ አይደለ እንዴ? ሼኾች የሞተን ሰው መቀስቀስ ይችላሉ? ወይም ደግሞ ይሄኔ እኮ እነሱ ራሱ ሞቱ ቀብር ውስጥ ነው ያሉ፣ ግን ሰዎች ያመልኳቸዋል። የሞተውን ሰው መቀስቀስ ቢችሉ ኖሮ ለምን ራሳቸው ከቀብር አይወጡም? አይ የተቸገረውን ይረዳሉ። የተቸገረው የሚረዱማ ከሆነ ለምን ራሳቸው ከችግር አይወጡም ከቀብር ውስጥ? ይሄ አጭበርባሪና ሆዳም የሆነ ሌቦች ያዘጋጁት ምንድነው? ንግድ ነው እንጂ ሼኮች ምንም አይጠቅሙ። እነዛ ሙሽሪኮች በረሱል ጊዜ የነበሩ ሰዎች የሚሉት ሹብሃ ይሄ ነበር። ما نعبدهم إلا ليقربونا إلى الله زلفى። እኛ እኮ እነዚህ ነገሮች የምናመልካቸው አምልኮት ለእነሱ ይሆናል ብለን ሳይሆን ወደ አላህ ያቃርቡናል ብሎ ነው የሚሉት። ላ ይህም ትክክል አይደለም። አላህ በእነሱ ላይ መልሶባቸዋል። إنا وجدنا آباءنا على أمة وإنا على آثارهم مقتدون ይላሉ። ይህም ትክክል አይደለም። አባቶቻችንን ነበረ ያገኘነው፣ በዛ ነው የምንቀጥለው። ይላል አባቶቻችን ጥመት ላይ ቢኖርስ በዛ ጥመት ላይ ነው የምትቀጥሉት ማለት ነው። ኢዘን ይሄ በደንብ ቤተሰቦቻችን ማስተማር ከኛ ይጠበቃል። አሁንም ብዙ ነገር ይቀረናል ያ ጀማዓ፣ ብዙ ነገር ገና ተውሂድ በደንብ ለቤተሰቦቻችን ማስተማር አለብን። ገና ሽርክ የሚባለው ነገር በደንብ መዋጋት አለብን። ሽርክ የሚባለው ነገር ማጥፋት አለብን በምንችለው አቅም፣ ተስፋ አንቆርጥም። ይሄ ነገር እነሱ ያቀሩ አቦቻችን ይኖሩበት የሚለው ይሄ ትክክለኛ አይደለም። ዋነኛው ነገር እኮ የውመል ቂያማ ሁሉም ሰው የሚቆመው ብቻውን ራቁቱን ነው የሚቆመው፣ እሱ ነው የሚጠየቀው። አቦቻችን ወንጆ ነገር መጥፎ ነገር ሰርቶ ከሄዱ እኛም ያ መጥፎ ነገር መስራት አለብን? ላ መስራት የለብንም። ከእንደዚህ አይነት ነገር መራቅ አለብን። በምንችለው አቅም ደግሞ ቤተሰቦቻችንን ማስተማር አለብን ማለት ነው። እሺ እህታችን አይሻ ሁሴን ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። ጀዛከላሁ ኸይር። ኡስታዝ ጥያቄ፣ እኔ አስሬን ሰውነቷን ሁሌ አሻታለሁ። ላኢላሃ ኢለላህ። አንቺ እነሱ ጋር ልትሰሪ የገባሽ ወላ ወጌሻ ነው የገባሽ? እነሱ ጋር ወጌሻ ነው እንደ የገባሽ የተቀጠርሽው? በህመም ምክንያት ሳይሆን እሷ ስለፈለገች ብቻ ነው። ይህ ነገር ችግር አለው ወይስ አይፈቀድም? ነዓም፣ አንደኛ ማሸት የሚባለው ነገር የሰውነቷን መገላለጽ ነገር የሚታይ ከሆነ አይፈቀድም። ለምሳሌ ደረቷ ክፍት የምታረግ ከሆነ እግሯን ክፍት የምታረግ ከሆነ አይፈቀድም፣ አውራ ነው። ሴቶችም ከሴቶች ማየት ያለባቸው ልክ አለ፣ ገደብ አለው። ከዛ መውጣት አይፈቀድም፣ ገደብ አለው። ከዛ ከወጣ ከሸሪዓ ጋር የሚጋጭ ስለሆነ አይፈቀድም። አይ ደግሞ ለምሳሌ እጅ ብቻ ከሆነ ወይም ደግሞ እግሯ ላይ ከፍ ሳይል እግሯን አሟት ወይ አሟት ከሆነ ይሄ ማሸቱ ችግር የለውም። ለምን ከህመም ከችግር አኳያ ነው። ከዛ ውጪ ደግሞ እንደዚህ አይነት ማሽ ምንድን ነው የሚቀናጡብን እነሱ? ወጌሻ ከፈለጉ ባላቸው ይሻቸው፣ እንደፈለገ ሽት አድርጎ ከፈለገ ሰባብሯቸው ጭምቅ አድርጓቸው ይሻቸው። የሱ የወንድ እጅ ይሻልላታል አስር ከአንቺ ከሴት እጅ ጠንካራ ነው። የወንድ የባሏ ጠንካራ ነው። በደንብ ዘይት እየቀባት እንደፈለገ ስብርብርብር እያደረጋት ጭምቅ እያደረጋት ይሻት። አማ ግን ሴቶች በዚህ መልኩ ማሸት አይፈቀድላቸው። ይሄ አስለን ብዙ ቦታ ላይ ሰዎች ተሳሁል የሚያደርጉት ነገር ነው። ለምሳሌ ወጌሻ ቦታ ሳይሆን እንደዚህ ሳሙና ባዝ እያሉ የሄዱና ራቁታቸውን ወንድ ከወንድ ጋር ሴቶች ከሴቶች ጋር የሚሆኑበት ሁኔታ አለ። ይህ ሁሉ ከሸሪዓ ጋር የሚጋጭ ነው። ይህ ሁሉ ከሸሪዓ ጋር የሚጋጨው ጥንቃቄ ማድረግ ከኛ ይጠበቃል። ሌላ ጥያቄ በኦሮምኛ የመጣ ነው። ሐሊማ maal jetti? Ustaaz, jaarsi kiyya hiriyoota isaa waliin yeroo dhufan shaayii fi buna buusuun akkamitti ilaalama? Inni biraa obboleeyyan keenya isaan dhiiraatiif obboleeyyan warra keenya isaan dhiiraa halkamiin simannaa yeroo galle? Gaafiin tokkoffaa, hiriyoota isaatiif buna yeroo isaan dhufan keessummaan hiriyoota jaarsa keetii yookaan warra keetii shaayii yookaan buna buusuun kan jedhamu akkami? Kan itti barbaadameeti kan itti barbaadde bakka dhiironni jiranitti ati teesseti shaayii isaaniif buna isaaniif danfistee ixaana itti naqisiin jedhanii akka gaarii si ilaalaa, fuula kee, miila kee, harka kee, qaama kee si ilaalaa, abboo bunni kun sukkaara hin qabu, sukkaara itti naa naqime, ani aananiin barbaada, an sogiddaan barbaada, kun gurraachooyi, bunni gurraachooyi, lakki bunni kun xiqqoo furdatee jira, naalaa mee naa qal'isi. Yoo kan akkanaan ta'e kun hin fakkada, kun hin eeyyamamu, haraama. Amma yoo isaan dhufan haa dhufanii, dhiirri isaan haa keessumsiisu. Bunati danfisi mana keessatti achitti danfisiiti ulaa bira kaa'i. Jaarsi kee dhufeeti fuula isaan bira haa kennu. Ka barbaadan isaan buna dhuguu barbaadan moo shaayii dhuguu barbaadan moo si barbaadan? Gaafii kana gaafadhu, mi'atummaan uf gaafadhu. Dhugumaan isaan buna dhuguu barbaadani, shaayii dhuguu barbaadani moo si barbaadan? Yoo shaayii yookaan buna qofa barbaadan, shaayii buna danfisi balbala gubbaa kaa'ee fi jaarsi kee dhufee fuudhee isaaniif haa kennu. Lakkii taa'e nu danfisoo jedhan kun kanaaf isaan buna sana hin taane si barbaadan, si ilaaluu barbaadan. Waan akkanaa lallaaffisu kanaan mana meeqatu badaa jira. Har'a jaarsa wajjin dhufaa, bor adda isaa dhufa. Jaarsi illee keessummaa dhufaa jira, naa keessumsiisi siin jedha. San booda waan hin taane haraama keessa akkasitti kan bu'e hedduutu jira. Kanaafuu buna danfisu isaan fuuldura teessee yoo buna danfise kun hin ta'u, hin eeyyamamu, haraama hin eeyyamamu. Maal ajnabiidha, isaan bira taa'uun hin eeyyamamu. Oduu jaarsi keetillee jiraate. Garuu lakki addumatti buna danfisetti kennaa, rakkoon qabu, buna tokko miti yeroo kuma danfisiif. Zuuree hedduu danfisiif itti kennaa dhugan hanga isaan gahutti jechuudha. Tayyib. Eshi. Gaafiin biraa inni biraa obboleeyyan keenya isaan dhiiraatii fi obboleeyyan warra keenya. Obboleeyyan kee obboleeyyan keeti simatuu qabda, harka fuudhuu qabda yeroo biyyatti galtu isaan yoo dhungatteellee yoo itti maramteellee rakkoon qabu, obboleeyyan keeti. Amma obboleeyyan warra keetii yookaan jaarsa kee sirratti haraama. Ajnabiidha inni. Ajnabiidha. Isaan harka fuudhullee hin ta'u, fagoomarraa akkam nagaa qabdanii, assalaamu alaikum jettee fagoomarraa isaan akkasitti goota jechuudha malee itti dhiyaattu. የቢላል ዘር ነኝ የምትለው የቢላል ዘር ናት እንዴ? እኔ እንጃ። የቢላል ዘር የምትለው የቢላል ዘር አለ እንዴ? የትኛው ቢላል? እሺ፣ የቢላል ዘር ምን ትላለች? የቢላል ዘር ነው የምትለው። እሺ፣ ይህ ጥያቄ አንድ የሌላ ሀገር ዜጋ የሆነች ሴት አንድ ላይ ነበረን። 14 ዲርሃምን ተበድሬያት ነበረ። ከዛን ሳልከፍላት በሆነ አጋጣሚ ተለያየን። አሁን ላገኛት አልቻልኩም። በዚህ ላይ ካፊር ነች። ምን ማድረግ አለብኝ? አንደኛ የሰው ሐቅ ካፊርም ራሱ ቢሆን በአግባቡ መፈጸምና ማስቀመጡ ግዴታችን ነው። ሐታ የአካል ካፊር ራሱ ቢሆን የእሱን ሐቅ የተበደርነውን ብር በቦታው ላይ ማድረስ መስጠቱ እኛ ላይ ግዴታ ነው። ቦታ ላይ ማድረስ አለብን። አሁን ምን ላድርግ ነው አላገኛትም። በምችው አቅም ጠይቂ፣ አፈላልጊያት በተለያየ በጓደኞቿ ወይም በዘመዶቿ ወይም ደግሞ በአሰሪዋ በዚህ መልኩ እንደምንም ብለሽ ፈልገሽ የእሷን ብር ስጫት። አሁን ፈልገሽ ብሰጥ ይሻልሻል። የውመል ቂያማ ሐቄን አምጪ። ሐታ ካፊር ራሱ ቢሆን የተዘለመ ከሆነ ሐቁን ይቀበላል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ወደ የመን ሲልኩት ለዳዕዋ ምን ነበር? ወተቂ ዳዕወተል መዝሉም፣ የተበዳይን ሰውን ዳዕዋን ጥንቃቄ አድርግ ነው ያሉት። ከዚያ አኳያ ሐታ ካፊር ራሱ ቢሆን መበደል ከኛ አይጠበቅም፣ አይፈለግም።
ለምን ከበደልነው ይሄ ሐራም ነው የሚሆንብን። ምን ላድርግ? ፈልጊ፣ በጣም ለመፈለግ ጣይ፣ ሞክሪ፣ የተወሰነ ጊዜ ጠብቂ። ያን ነገር ደግሞ አድርገሽ ካልሆነ፣ ያን ነገር አድርገሽ ካልቻልሽ ልታገኚ፣ ያን ብር ለሌላ ሰው ሰጫለሽ፣ ሰደቃም ትሰጫለሽ። ሰደቃው አታ ካፊር ራሱ ቢሆን ሰደቃው ይደርሳታል። ለምን? በዚህ አዱኛ ላይ አላህ ጥሩ ነገር ያደርግላታል። ካፊሮች ሰደቃ የሚሰጡ ከሆነ የነሱ አጅር እዚሁ አዱኛ ላይ ጥሩ ነገር አላህ ይሰጣቸዋል። አኺራ ላይ ግን ምንም የላቸው። ከዚያ አኳያ በዛ መልኩ ስጪና ትገላገያለሽ የሰው ሐቅን። ጠይብ፣ እሺ፣ ሰዓቱም እየሄደ ነው ያ ጀማዓ። ከኔ ጋር ናችሁ ያ ጀማዓ? እሺ፣ እህታችን ሐሊማ ምን ትላለች? ቁርአን ያለበት ሻንጣ ላይ ሌላ ዕቃ ማስቀመጥ ይቻላል? አይቻልም። እንዴት ታስቀምጫለሽ? እህቴ፣ አይፈቀድም። ቁርአንን ማክበር አለብሽ። የቁርአንን ዕቃ ቁርአን ከፍ አድርገሽ የሆነ ቦታ ማስቀመጥ አለብሽ። ከላይ ደግሞ ሌላ ዕቃ ማስቀመጥ የለብሽም። ኸላስ፣ የዛሬ ጥያቄና መልስ እዚህ ላይ እናቆማለን። ኢንሻአላህ አላህ ካለ ነገ እንገናኛለን በአላህ ሱብሓነሁ ወተዓላ ፍቃድ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኢማንን አላህ ይስጠን። ኢማንን በኢማን ላይ አላህ ይጨምርልን። ተቅዋን በተቅዋ ላይ አላህ ይጨምርልን። ዕልምን በዕልም ላይ አላህ ይጨምርልን። ኻቲማችንም አላህ ያሳምርልን። ቤተሰቦቻችን ሁሉ አላህ ይጠብቅልን። አገራችንም አላህ ሰላም ያድርግልን። አገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን። የታሰሩ ወገኖቻችንም ሁሉንም አላህ በሰላም ለሀገራቸው ያብቃቸው። ሁሉንም አላህ ተዓላ በሰላም ለሀገራቸው ያብቃቸው። እኛንም ኻቲማችን አላህ ያሳምረን። በተለይ ደግሞ በእነዚህ 10 ቀናቶች ላይ أيام أفضل أيام الدنيا፣ እነዚህ 10 ቀናቶች ዙልሒጃ ውስጥ ቢያንስ አሁን በቀን ሁለት ቀን አልፏል። ሱብሃንአላህ፣ በቀን ሁለት ቀን አልፏል። አሁን ሌሊቱ ሶስተኛ ዙልሒጃ ቀን ነው። ሱብሃንአላህ። ኢዘን ያ ጀማዓ በምንችሉት አቅም እንደዚህ ቀኖች ላይ እንጠቀምበት። የሚመጣ ዓመት እንደርሳለን አንደርስም ስለማናቅ በእነዚህ ቀኖች ላይ ጾምን በመጾም፣ ዚክርን በማለት፣ በተለይ ደግሞ ተክቢራን። ሰዎች ተዘናግተዋል። ሰዎች ለምሳሌ አሁን የበለጠ ትኩረት የሚያደርጉ ጾሙ ላይ ብቻ ነው። ላ፣ ከጾም የበለጠ የሚወደድ ነገር አለ። ዚክር አለ፣ ተክቢር አለ። መንገድ ላይ ስንሄድ፣ ሱቅ ላይ ስንሄድ፣ ቤት ስንገባ፣ ስንወጣ الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، الله أكبر، لا إله إلا الله ولله الحمد የሚለውን ነገር ደጋግመን ማለት አለብን። ስራ እየሰራሽ፣ እቃ እያጠብሽ፣ ልብስ እየተኮስሽም እነዚህ አዝካሮችን ማለት አለብን። ሰዎች ይህን ነገር ረሷል። ሱቅ ላይ አሁን ስንሄድ ምንም የሚል ሰው የለም። ሰው ደግሞ ቶሎ ብሎ የሚጨነቀው እቃ ለመግዛት፣ ምግብ የሚበላ የሚጠጣ ለዒድ ይሄ ነው የሚጨነቀው እንጂ ዚክር የሚባለው ነገር ረስቷል። ዚክር የሚባለው በጣም በምላሳችን ላይ ቀላል ነው፣ ግን አጅሩ ትልቅ ነው። ከዚህ አኳያ በተለይ ደግሞ እነዚህ አዝካሮችን الله أكبر، الله أكبر، لا إله إلا الله، الله أكبر ولله الحمد፣ الله أكبر، الله أكبر، لا إله إلا الله ولله الحمد፣ እነዚህ ደጋግመን ማለት ከኛ ይጠበቃል ማለት ነው። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.